ሰላም ጤና ይስጥልኝ። እስቲ ይህን ቪዲዮ አብረን እንመልከት።
ይህ በምስሉ ላይ የምትመለከቱት አሮጌ በርሜል መሳይ ቁስ ጀርመኖች እጅግ የሚኮሩበት ታሪካዊ ቅርሳቸው ነው። ስለሆነም እስከ 2 ሚሊዮን ዩሮ በማሰባሰብ 15 ወራትን የፈጀና 650 ኪሎ ሜትር የባህርና የየብስ አስደማሚ ጉዞዎችን በማድረግ በመጨረሻም በደቡብ ምዕራብ ጀርመኒቷ ሲንሼም የቴክኖሎጂ ሙዚየም ውስጥ ያስቀመጡት ብርቅዬው ባህር ሰርጓጅ መርከባቸው ነው። 48 ሜትር ርዝመት፣ 450 ቶን ክብደት፣ 4.6 ሜትር ስፋት አለው። በአንድ ጊዜ 23 crew አባላት ሲጠቀሙበት ነበር ተብሏል። በነዳጅና በኤሌክትሪክ የሚሰሩ ሁለት ሞተሮች ያሉት ይህ ወታደራዊ መርከብ ምንም እንኳ ከላይ ላይ ሲታይ ዝገት የበላው አሮጌ ቆርቆሮ ቢመስልም ውስጡ ግን ጀርመኖች ከዓለም ሕዝብ ሁሉ ቀድመው መሰልጠናቸውን የሚያሳይ ቴክኖሎጂ የተገጠመለት ዘመናዊ መሳሪያ ነው። የዚህ ባህር ጠላቂ መርከብ ታሪክ ባጭሩ እንዲህ ነው። በሁለተኛው የዓለም ጦርነት ማግስት ጀርመን አቧራዋን አራግፋ ስትነሳ ይህን U 17 ተብለው ከሚጠሩ ሶስት ታሪካዊ ሰርጓጅ መርከቦች መካከል 206 ኤ አሊያም በግዳጅ ቁጥሩ S 196 የተባለውን ባህር ጠላቂ የውጊያ መርከብ እንደ አውሮፓ አቆጣጠር ከ1973 ላይ የመጀመሪያዎቹ 23 የባህር ኃይል አባላት ልጆቿ ይዘውት መጀመሪያ በሰሜን ባህር ውስጥ ይመሽጋሉ። በመቀጠልም ሌሎች አባላት የቀድሞዎቹን ተክተዋቸው ባልቲክ፣ ኋላም ደግሞ በሜዲትራኒያን ጥልቅ ባህሮች ውስጥ በመግባት እንደ አውሮፓ አቆጣጠር እስከ 2010 ዓ.ም ድረስ ሀገራቸው ጀርመንን ለ37 ዓመታት ያህል ከውጭ ጥቃት ሲከላከሉበት ቆይተዋል። በጀርመን ባህር ኃይል ታሪክ ውስጥ ረጅም ዘመን ያገለገለ ነው የተባለለት ይህ ባህር ሰርጓጅ መርከብ ሌላም ታሪክ አለው። ከሁለተኛው ዓለም ጦርነት በኋላ ለመጀመሪያ ጊዜ የአሜሪካን ባህር ውስጥ እንደ አውሮፓ አቆጣጠር በ1992 ላይ ኒውዮርክ የመርከቦች መንሳፈፍ ትርኢት ላይ በመገኘት የቻለ የጀርመን ብቸኛ ወታደራዊ መርከብ ነው። ይህ ታሪካዊ መርከብ ሙዚየም ውስጥ ቆሞ የዓለም ሕዝብ እንዲጎበኘው ወደ መጨረሻ መዳረሻው ለማድረስ በተደረገው ጉዞ ላይ ኢንጂነሮቹ አንዳንድ ፈታኝ መሿለኪያዎች ሲያጋጥማቸው አስቀድሞ ባደረጉት ጥናት መሰረት መርከቡ 7 ዲግሪ እንዲተኛ በማድረግ ታሪክንና የዘመኑን ቴክኖሎጂ ያጣመሩበትን ትርኢት አሳይተዋል። የጀርመን ክብር መገለጫ የሆነው ይህ መርከብ በየብስ ለማጓጓዝ ተሸካሚው ካሚዮን ይንቀሳቀስ የነበረው በሰዓት 10 ኪሎ ሜትር ብቻ የነበረ ሲሆን ጉዞ ባካለላቸው መንገዶች ላይ የሚገኙ ሕዝቦች ሁሉ ታላቅ አቀባበል በማድረግ አድናቆታቸውን የገለጹለት ብርቅዬ ቅርሳቸው ነው።
ደክሜ ያዘጋጀሁትን ቪዲዮ ስላዩልኝ በጣም አመሰግናለሁ። እስቲ ከወደዱት like ያድርጉት፣ comment ይጻፉልኝ፣ ለሌሎች ሰዎችም ያጋሩልኝ። ነገ የተሻለ ቪዲዮ ለመስራት ብርታት ይሆነኛል። ስለተከታተሉኝ እጅግ አድርጌ አመሰግናለሁ።